እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናቴ እምዬ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት የአብርሃሙ ሥላሴ የክብሩ የፈቃዱ የትእዛዙ የከበራችሁ አገልጋዮች የእኛም አማላጆች ተራዳሪዎች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት አባቶቻችን የከበራችሁ ስማችሁ ይክበር ይመስገን፣ አሜን። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መላው ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ? ቸሩ መድኃኔ ዓለም ድንግል እናታችን ይመስገኑ፣ እኛ ደህና ነን። የዛሬው መልእክታችን ወይም ማሳሰቢያችን ብንለው የተሻለ ነው። ከሶስት ለሚበልጡ ወገኖች የተላለፈ ነውና በጽሞና ሰምታችሁ ሊሰሙ ለወደዱ ሁሉ ከእኛም ቤተሰብነት ውጪ የሆኑ ለማናቸውም ይሄ መልካም ነው፣ ከእግዚአብሔር የተገኘ ድምፅ ነው፣ የእሱ ቃል ነው ብለው ለወደዱት ሊሰሙ ለወደዱት ብቻ እቺ የመጨረሻው ሰዓት ላይ ስለደረስን እንድታሰሟቸው እንዲሰሙት አድርጉ ብለን ነው የምናሳስባችሁ። እነዚህ ከሶስቱ የሚበልጡ አካሎች ያልኩናቸው ማሳሰቢያው በቀጥታ የሚመለከታቸው ወገኖች በአሁኑ ሰዓት በኢትዮጵያ ሀገራችን በተለይ ባለው የእግዚአብሔር የፍርድ ክንዋኔ ውስጥ ትልቁ ሚና እየተጫወቱና እያከናወኑ ያሉ ወገኖች ስለሆኑ ነው። ለእነሱ ከእግዚአብሔር የሆነው ምክርና አካሄድ ያውቁና ይረዱ ዘንድ ለማሳሰብ ታስቦ ነው። በእርግጥ ይሰማሉ አይሰሙም የየግላቸው ውሳኔ ነው። አንዳንዶችም የጥፋት አካሄዳቸውን ያርሙና ያስተካክሉ ዘንድ ቀናውን ብርሃናዊ መንገድ ይመርጡ ዘንድ ቀድመውም ደግሞ መልካሙን የያዙት ደግሞ በዛው ጸንተው እንዲጓዙ ምክር ለመስጠት ነው። ከመጣውም ገና እየመጣ በብርቱ ካለውም መቅሰፍትና ጠረጋ ይድኑ ዘንድ ከእግዚአብሔር የሆነውን የማዳኛ መንገድ ይከተሉ ዘንድ ለቅኖች፣ ለየዋሆች፣ ኢትዮጵያዊነትን ለሚወዱ፣ ልብ ብላችሁ አድምጡ። ኢትዮጵያዊነትን ለሚወዱ፣ ሰንደቋን ለሚወዱ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቁን ለሚያከብሩ፣ ተዋሕዶ ኦርቶዶክስ እምነትን ለሚወዱም፣ ትሑትም የዋህም ቅን ለሆኑትም ከዚህም በረት ላልሆኑት ሁሉ ትሑት፣ ቅን፣ የዋህ ይሁኑ እንጂ ለእነሱም ሁሉ በዚህ ዘመን ይድኑና ያከብሩ ይታመኑበት ዘንድ ከእግዚአብሔር የሆነችውን አራቱንም የቃል ኪዳን ቃል ይታመኑበት ዘንድ ይኸውም የኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ የሚለውን የእግዚአብሔር ኃይል ያረፈበትን ኃይለ ቃል በልባቸው ይተክሉ ዘንድ የዛሬው መልእክታችን ዋናው ነጥቡ ይሄ ይሆናል ማለት ነው። ማሳሰቢያችን የተላለፈው ከሶስት ለሚበልጡ ወገኖች ነው ብለናልና ሁሉም በትዕግስት እንዲያደምጡት እንመክራችኋለን። ግራ የተጋባው ደግሞ በዚሁም ሰዓት መንገዱንና ምርጫውን ያስተካክላል ብለን ተስፋ እናደርጋለን። ከዚህም ውጭ ደግሞ በጠላት ጎራ የተሰለፉት የእግዚአብሔርን ሕዝብን በማሳደድ ላይ የሚገኙት በዋናነት መከላከያ፣ የኢትዮጵያ መከላከያ ነን የሚሉ ፌዴራል ፖሊስ፣ የጸጥታ አካል፣ ሚሊሻ፣ ልዩ ኃይል፣ የመንግስትም ካድሬም ደህንነትም ሁሉንም በዚህ ወገን የሆኑትን በአንደኛው ወገን ስናስቀምጣቸው፣ ይሄ ሁለተኛ የምንለው ክፍል ደግሞ ግራ ተጋብቶ የሚይዘው የሚጨብጠው አጥቶ ከዚህ በፊት የጨበጠው እምነቱ ማለትም ከተዋህዶ ውጭ የሆነ እምነት ሁሉም ማንም በሉት ማንም አላድን ብሎት፣ ልብ በሉ፣ አላድንም ነው ያለው። መናፍቁንም አያድነውም፣ ካቶሊኩንም አያድነውም፣ ሙስሊሞችንም ሙስልምናው አላዳነም፣ ዘረኛውንም አያድንም፣ ዋቄ ፈታውንም አያድንም። ከተዋህዶ ኦርቶዶክስ ውጪ በትክክል እሱንም ተዋህዶ ኦርቶዶክስን በትክክል ያመነ ከሆነ ውጪ የሆነ ሁሉ በአሁኑ ሰዓት ትልቅ አደጋ ውስጥ ወድቆ ነው የምናየው። ትልቅ አደጋ በቃ የመጨረሻ ይሄ የማያሳልፍ መንገድ ላይ ደርሰናል። ሰዓቱ መጥቷል። እግዚአብሔር የተናገረውን ተግባራዊ ሊያደርግ ወደ መጨረሻው ምዕራፍ ውስጥ እየመጣን ነውና ያለነው። ዛሬ መዳለል አያስፈልግም። እውነቱን መነገርና እውነትን መርጦ መጓዝ ነው የሚያስፈልገው። ሊድን የወደደ ሁሉ መንገዱን እንዲያውቀው ነው አሁን። ስለዚህ የተሰለፈበት መንገድ ከዚህ ከተዋህዶ ኦርቶዶክስ እምነት ውጪ፣ ከኢትዮጵያዊነት ውጪ፣ ለሰንደቋ ፍቅርንን ከሌለው ውጪ የሆነ ሁሉ ይህንን የማይቀበል፣ የቃል ኪዳኑን ምልክቱ ምልክቱ የማያደርግ፣ ሰንደቃችንን ምልክቱ የማያደርግ፣ ክታቡ የማያደርገው፣ የማይቀበለው፣ ኢትዮጵያዊነትን በልቡ የሌለ ይሄ ሁሉ ወገኖቼ ሊጠፋ ተፈርዶበታል። የሚጠፋው አጠፋፍ ደግሞ ከነምኑም ከነምኑም ነው። ቅሬት እንኳን አይተውለትም። ስለዚህ ግራ የተጋባችሁ ሁሉ ምርጫችሁን ማስተካከል የእናንተ ፋንታ ነው። በዚህ ውስጥ የተሰለፋችሁ አንድ ወገን ብለናችኋል። ከዚህ ሌላ ሶስተኛው ወገን የምንለው በአሁኑ ሰዓት በመገፋቱ በታላቅ ፈተና ያለፈውን በደረሰበት የዘር ጥቃት፣ የሃይማኖት ጥቃት ከብዙ መቻል በኋላ፣ ከብዙ መከራ በኋላ፣ ከብዙ ፈተና በኋላ፣ ብዙ ሕዝብን ከገበረ በኋላ እግዚአብሔር አስነሳውና በቃህ ብሎ ስለወሰነ እግዚአብሔር ሁሉም ይህ ሕዝብ ጠመንጃውን አነሳ። ከመጥፋት ለመዳን ነፃ ለመውጣት ለሚታገለው ይሄ እንግዲህ ቃላችን የሚመለከተው ፋኖ የሚባለውን ነው። ይሄ ፋኖ ኃይልን ነው። እሱም አማራው ተጎዳ፣ ሕዝባችን አለቀ፣ በደረሰበት ሁሉ እንደ ዶሮ እንደ አውሬ እየታደነ ይገደላል፣ ይጨፈጨፋል። ስለዚህ ምን ሆነን ነው የምንጠብቀው ብሎ ተነሳ። መንግስትም እንደምትሰሙት ይሄንን ኃይል አጠፋለሁ ብሎ በዛው ባኳያው ተነሳ። መከላከያውን ምኑን ያለውን ኃይል ሁሉ ይዞ እሱም ተነሳ። ግን ልብ በሉ፣ መንግስት ብቻውን አይደለም። መንግስት የያዘው የውጭዎቹን መንግስታትም ጭምር ነው። እነ አሜሪካ፣ እነ እንግሊዝ፣ እነ አውሮፓ፣ አረቦች፣ እነዚህ ሁሉ ከመንግስት ጎን ናቸው። አይደለንም ቢሉ እንኳን ይሄ ሐሰት ነው። ምክንያቱም ምግባራቸው ነው የሚገልጸው። ያንን በስውር ይረዱታል፣ ያማክሩታል፣ በርታ ይሉታል፣ ወደ ጥፋቱ እንዲገፋ ያደርጋሉ። ይሄ በመንግስት በኩል ያለው ግልጽና ግልጽ ነው። ሁላችንም በኋላ ላይ እናየዋለን። ይሄ ግን እግዚአብሔር ያስነሳው ኃይል ፋኖ የሚባለው ለዚህ ለተጎዳ ሕዝብ ነፃ እንዲያወጣ ማለት ነው። ይሄ ኃይል እግዚአብሔር ነው ያስነሳው። ያ ሁሉ ማዕበል ሲወርድ እኮ አልነበረም። ያ ሁሉ መከራ በአማራው ላይ ሲፈስ እኮ ጸጥ ነው ያለው። ምንም ያለው ነገር አልነበረም። የለም ተብሎ እስከሚታመን ድረስ አማራ የሚባል የለም፣ ተዋህዶ ኦርቶዶክስ እምነትም ጠፍታለች፣ በቃ አብቅቷል እስከሚባል ድረስ ይህ ሕዝብ እንደ ዶሮ እየታነቀ በየቦታው ታርዷል። እርጉዝ ሴት አልተመረጠ፣ ሽማግሌ አልተመረጠ፣ እናቶች አልተመረጡ፣ ሕፃናት አልተራራላቸው። ሁሉንም እየተጨፈለቀ በየቦታው ውጣ ከሀገራችን ጥፋ ከዚህ እየተባለ ንብረቱ እየተዘረፈ፣ ከብቱ እየተዘረፈ፣ ልጆቹ እየታረዱ፣ እሱም ራሱም ከነቤቱ እየተቃጠለ ምን እያለ ያ ሁሉ መከራ ሲዘንብ ዝም ነበር ያለው። እንግዲህ ልብ በሉ ወገኖቼ፣ እግዚአብሔር ግን በቃ ሲል በቃ ሲል በቃ ነው። እግዚአብሔር በቃ ሲል በቃ ነው። ይህ ሕዝብ መጥፋት የለበትም። ይህ ሕዝብ የሁሉ መከራ የወረደበት እኔን በመምረጡ አይደለም። እኔ የወደድኳትን እምነት በመውደዱ አይደለም። እኔ የወደድኳትን አገር የአባቶቹን አገር እውነተኛይቱን ኢትዮጵያ በመውደዱ አይደል። እኔ ቃል ኪዳን የሰጠውባትን ሰንደቅ አረንጓዴ፣ ቢጫ ቀዩን በመውደዱ አይደለም። ለዚህ ነው እንዲጠፋ የተወሰነበት አይደለም። አዎ፣ ሁሉም ዓለም በሙሉ ተሰልፎ ሊያጠፋው የተነሳው በዚህ ነው አይደል? አዎ፣ በቃ አለ እግዚአብሔር። እኔ ደግሞ ከዚህ ከተገፋው እኔን ከሚወደኝ የእኔ ገንዘብ ካልኩት የእኔ ልጅ ካልኳቸው ጋር እቆማለሁ። ስለዚህ ዓለም ቢሊየን ሆነ ትሪሊየንም ይሁን የእኔን እውነት አሸንፎ መውጣት ስለማይችል እነሆ ፍርዴ ብሎ እኛ ባሮቹን ልኮ ለ18 ዓመት ስትሰሙ ኖራችኋል። አሁን እንግዲህ እግዚአብሔር እርምጃውን ጀምሯል። ከሰማይ ዱብ ያለ አይደለም። በእግዚአብሔር ፈቃድ ግን ከዚሁ ከመሃላችን የተነሳ የተጎዱ ሕዝቦችን ነፃ ሊያወጣ እግዚአብሔር ኃይል የሰጠው ከገበሬው የተውጣጣ ዘመናዊ የስልጠና ትምህርት ቤት ያልገባ በእምነቱ ብቻ በኢትዮጵያዊነቱ ተማምኖ ፈጣሪውን ተማምኖ ልብ በሉ ሰንደቋን ለብሶ እምነቱን በልቡ ተክሎ ኢትዮጵያዊነቱን አጽንቶ የተጎዳ ወገኑን ይህንን የአማራውን ህብረተሰብን ኢትዮጵያዊ ነኝ ብሎ የሚያምነውን ሁሉንም የኢትዮጵያ ዜጋ ሁሉ ነፃ ሊያወጣ ተነሳ። እንግዲህ ይሄ ኃይለኛ ማናስነሳው ብትሉ እግዚአብሔር። እግዚአብሔር ቀጪ፣ አስተካካይ፣ ወደ እውነት አምጪ አድርጎ በትር አድርጎ አስነሳው። ወገኖቼ ይሄ ነው እንግዲህ ሶስቱንም ጠቅለል አድርጋ ስናያቸው የመጀመሪያው በመንግስት የሚገፋ የመንግስት ኃይል ሲሆን መከላከያው፣ ደህንነቱ፣ ፖሊሱ፣ ልዩ ኃይሉ፣ ፌዴራሉ፣ ካድሬው እነዚህ ሁሉ በአንድ ጥቅል ውሰዷቸውና መንግስት ናቸው። የሚተማመኑት ያው በግልጽ ነው፣ በዲያብሎስ ነው የሚተማመኑት፣ በጉልበታቸው ነው የሚታመኑት፣ በኃይላቸው ነው የሚታመኑት። እግዚአብሔርን አያውቁም፣ የእግዚአብሔርን ፈቃድ አይሰሙም። አሜሪካም አውሮፓም አረቡም እንደገፋቸው በቃ ሂዱ እንዳላቸው የእነሱን አጀንዳ ተሸክመው ነው አሁን ዘመቻ ላይ ያሉት። ይሄ በአንድ ወገን ነው። በሁለተኛ ወገን ግራ የተጋባው ህዝብ ነው። በተለያየ ጎራ ውስጥ ተሰብስቦ ግራ የገባው ህዝብ፣ ግማሹ ምንፍቅና ያዋጣኛል ብሎ እዛ ውስጥ ገብቷል። ግማሹ ካቶሊክ ነው፣ ግማሹ እስላም ነው፣ ግማሹ ዋቄ ፈታ ነው። ምን ብቻ ወገኖቼ በተለያየ ጎራ ውስጥ ተሰልፏል። አሁን ግን ያ የተሰለፈበት ቦታ አላዋጣውም፣ አያድነውምም፣ አደጋም እየመጣበት ነው። ሊጠፋ ነው፣ ሊጎዳ ነው፣ ሊጠረግ ነው፣ መቅሰፍቱ ሊበላው ነው። እንግዲህ ምርጫውን ማሳመር የራሱ ፋንታ ነው። በሶስተኛው እንዳልኳችሁ እግዚአብሔር ያስነሳውና ከእግዚአብሔር ጋር የቆመው ኃይሉና ብርታቱ አድርጎ የተነሳው የፋኖ ኃይል ነው። እነዚህ ሶስቱ ናቸው። ከዚህ ውጪ ግን በዋናነት ልታስተውሉት የሚገባ ትልቅ የጥፋት ኃይል ደግሞ በአሁኑ ጊዜ አለ። እሱም ቤተ ክህነት ነው። ከመንግስት ጋር ተጣምሮ በስውር ትልቁን ስራ የሚሰራ ቤተ ክህነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሽባ አድርጎ ለጥፋት አሳልፎ የሰጠ፣ ከውስጡ ያሉትን ቅኖችና መልካሞች ሁሉ አጥፍቶ ሙሉ በሙሉ የዲያብሎስ ሰራተኛ የሆኑትን በውስጡ የተከለ፣ ዛሬ ጳጳስም ቆሞስም ካህንም የደብር አስተዳዳሪም ዲያቆንም መምህርም አስተማሪም ሊቅም ጠበብትም ሁሉም በዚህ ውስጥ የተሰባሰቡት በሙሉ የመንግስትን አጀንዳ በከፍተኛ ደረጃ በማስፈጸም ላይ ያሉ ናቸው። መንግስት በግልጽ የምታዩት መንግስት ነው። ስውሩ መንግስት ደግሞ ማለት ደግሞ ቤተ ክህነት ነው። ቤተ ክህነት ገንዘቡንም ሀብቱንም ስለላውንም መረጃ ማቀበሉንም ሁሉንም ለመንግስት በሚገባ የሚያበረክት ኃይል ነው። ዛሬ ብዙዎቹን እስቲ እዩዋቸው። በፋኖ በሚንቀሳቀስባቸው አካባቢዎች ስራ ብዙ አስተዳደሮች ፈርሰዋል። በፋኖ ኃይል ተበትነዋል። ብዙ ቦታ ላይ መዋቅሩ ፈራርሷል። የቤተ ክህነት መዋቅሩ ግን እንዳለ ስላለ፣ በዛ ውስጥ ደግሞ የመንግስት የስለላ መረብ ስላለ ስውሩ መንግስት ስራውን አላቋረጠም አላቋረጠም ወገኖች። ያችን የመሰለች ቤተ ክርስቲያን፣ እግዚአብሔር የወደዳትን ቤተ ክርስቲያን ዛሬ ሙሉ በሙሉ የጠላት መጠቀሚያ፣ ለነጻነት የተሰለፉትን እምቢ ለሀገሬ ብለው የመጡትን ሰዎች እየሰለሉ እየተከታተሉ ለጠላት አሳልፈው የሚሰጡ ኃይሎች የተሰባሰቡባት ሆናለች። ትልቅ ዋጋ የሚሰጠው መንግስትም ለዚህ የደህንነት ክንፉ ነው፣ ለዚህ ኃይል ነው። ይሄ ብቻ አይደለም። የውጩ ኃይላትም ካቶሊኮችም መናፍቆችም ሌሎችም ሁሉ በሃይማኖት ህብረት ስም ብዙ ድጋፍ ያደርጉላቸዋል፣ ብዙ ነገር ይመክሯቸዋል፣ ስልጠና ይሰጧቸዋል። ከዚሁ ከቤተ ክህነቱ ስር በዛው ስር ተከልሎ ደግሞ ያለው ማህበረ ርኩሳን ብለን እኛ የምንጠራው ድሮ መልካም የነበረው ዛሬም እሱም ልክ እንደ ቤተ ክህነቱ የመንግስት ሌላኛው የስለላ መረብ ሆኖ ወጣቱን ቀይዶ ይዞ ለጥፋት ትልቁን ሴራ የሚሰራ ኃይል ቢኖር እሱ ነው። ብዙዎች አሁንም ውጡ ብለን መክረናቸው አልሰማ ብለው እዛው ተኮልኩለው በጥፋቱ እየገሰገሱ ይገኛሉ። እንግዲህ ወገኖቼ ለመግቢያ ያህል እነዚህን ኃይሎች አስተዋውቀናቸዋል።
በሚገባም የምታዩት ነውና ሲከናወን እያያችሁ ነው። ከዚህ እንግዲህ በኋላ ከዚህ በተጨማሪ የምናየው ዝርዝሩን ዛሬ ያለው መንግስት ምን እንደሆነ፣ እንዴትስ የጥፋት ስራውን እንደሚያከናውን በይፋ የምናየው ቢሆንም በስውር የሚሰራውንም ስራ እንዴት ተናበው እንደሚሰሩ ህዝብ ሁሉ ሊያውቅ ስለሚገባ ይሄንን ዘርዘር አድርገን ምክራችንን ለግሰን የዛሬውን ማሳሰቢያ ወደ መደምደሙ እንሄዳለን። ሁሉም የአዳም ዘር በተለይም የኢትዮጵያ ሕዝብ በዋናው እሳት ላይ ተጥደህ እግዚአብሔር ያከበረውን እውነት ንቀህ ትእዛዙን አቃለህ ዲያብሎስ ባስጨበጠ የሐሰት እምነት ላይ ታምነህ በተለያዩ የጨለማ አሰራር የተተበተብህ ወዴት እንደወደቅህ መጨረሻ ምን እንደሚሆን በግልጽ በመልእክቶቻችን ባለማቋረጥ የገለጽንልህ ቢሆንም ዛሬ ወደ መጨረሻው የእሳት ወንፊት ውስጥ እየገባህ ስለሆነ የመዳኛውንም የመጥፊያውንም መንገድ በግልጽ አውቀህ በምርጫ ውጤቱን እንደምትረከብ ታውቅ ዘንድ ደግመን ዛሬም ልናሳስብህ ግድ ስለሆነ ነው። በኢትዮጵያ የሚከናወነው ሁሉ የዓለምንም ሁኔታ የዚችን ዓለም ዕጣ ፈንታ የሚወስን መሆኑን መላው የአዳም ዘር ሁሉ ሊያውቅ ግድ ነው። በተለይ የኢትዮጵያ ሕዝብ ጠንቅቀህ ልታውቅ ግድ ነው። እግዚአብሔር ቤቱን ካጸዳ በኋላ ነው ወደ ዓለም ዘመቻውን በይበልጥ የሚያተኩረው። ዛሬ ግን ኢትዮጵያ ላይ ትኩረቱን አድርጓል። እስኪ በመጀመሪያ እግዚአብሔር ገና ጥንት ፈቃዱን ሲያሳውቅ ትእዛዙን ሲያሰፍር ለሰው ዘር ሁሉ የሚጠቅመውን የፈቃዱን መንገድ ሲያመላክት በቃሉ ምን ብሎ እንዳዘዘ የሚከተለውን ቃል ለግንዛቤ እንዲረዳን እናንሳው። ኦሪት ዘዳግም ምዕራፍ 11 ከቁጥር 18 እስከ 28 ያለውን ቃል እንዲህ ይላል። እንግዲህ ይላል፣ እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጃፍም በሮች ላይ ጻፈው። አምላካችሁ እግዚአብሔርን ትወድዱ ዘንድ በመንገዱም ትሄዱ ዘንድ ከእርሱም ጋር ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጉትም እግዚአብሔር እነዚህን አሕዛብ ለእናንተ ትሆናለች። ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻችሁ ይሆናል። በእናንተ ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁን ማስደንገጣችሁንም በምትረግጧት ምድር ሁሉ ላይ ያኖራል። እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ ነው። መርገምም የአምላካችሁን የእግዚአብሔርን ትእዛዝ ባትሰሙ ነው። ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ለሌሎችም ለማታውቋቸው አማልክት ብትከተሉ፣ ትእዛዜንም ባትፈጽሙ ይኸው ጥፋት ሁሉ ያገኛችኋል ነው የሚለው። ልብ በሉ ወገኖቼ፣ እግዚአብሔር ቤተሰቦችም ሆናችሁ ሁላችሁም ይህንን የምትሰሙ ሁሉ በተለይም ለኢትዮጵያ ፍቅር ያላችሁ ስለተጎዳው ሕዝባችሁ እንታገላለን የምትሉ ሁሉ ልብ ብላችሁ አድምጡ። ስለ ኢትዮጵያ ታላቅነት የሚናገረው የኢትዮጵያ ዓለም ብርሃን ነው። እግዚአብሔር ኢትዮጵያ መውደዱን የሚናገረው የኢትዮጵያ ዓለም ብርሃን ነው። እግዚአብሔር መምረጡን የሚናገረው ይሄው መልእክት ነው። ዓለም በፍርድ መያዟን፣ ወደ ከፍተኛ አደጋ መግባቷን፣ ነገም ለኢትዮጵያ ካልገበረች የምትጠፋ መሆኗን ይህን ቃል ሁሉ ቃል ኪዳኑን ቃሉን ሁሉ የሚያበስረው ማን ነው? የኢትዮጵያ ዓለም ብርሃን ነው። የኢትዮጵያ ዓለም ብርሃን የተሰነዘረው መልእክት ነው። እኛ ራሳችን የኢትዮጵያ ዓለም ብርሃን ቤተሰቦች የእምነት ሰዎች ነን። የኢትዮጵያ ተዋሕዶ ኦርቶዶክስ ያፈራችን ልጆች ነን። አዲስ እምነት የለንም። እምነታችን ያው ተዋሕዶ ኦርቶዶክስ እምነት ነው። ዛሬ ጠላቶቻችን መናገር ሲያቅታቸው እግዚአብሔርን ስለካዱና ራሳቸው ስለጠፉ እኛን ከሕዝቡ ለማነጣጠል ብለው የተለያየ ስም ሲሰጡን ኖረዋል። እንዳትሳሳቱ፣ ብዙዎች የጠፉት እየተሳሳቱ ነውና እኛ ምንም ትንሽ ብንሆን እግዚአብሔር ለዚህ ዘመን ትእዛዙን እንድንነግር ሌላ ተልእኮ የለንም ወገኖቼ። ለእግዚአብሔር ሕዝብ ሁሉ ለሚሰማ ሁሉ የእሱን በዚህ ዘመን የታዘዘውን የፍርዱን ቃል ምክሩን፣ ተግሳጹን ልንገልጽ የታዘዝን የእግዚአብሔር ባሮች እንጂ አዲስ ሰዎች አይደለንም። አዲስ እምነት መስራቾችም አይደለንም። ምንም እዚህ ውስጥ የሚመለከተን ነገር የለም። ለምን አዲስ እምነትስ አስፈለገ ወገኖቼ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ሌላ እምነትስ ምን ይጠቅማል? ያችን እምነት አክብሮ ለያዘ እኮ ሕይወት ናት። ያችን እምነት ይችን ተዋሕዶ እምነት ላከበረ እኮ መዳኛው መንገድ ናት። መልእክቶቻችን ሁሉ የተቃኙት እኮ በዚች እምነት ላይ ጽኑ፣ ድል ታደርጉ ዘንድ ጠላቶቻችሁን ትረቱ ዘንድ በዘመን ሁሉ ተፈጭታ ተቆልታ እዚህ የደረሰችው ብዙ ዋጋ ከፍላ ነው። አባቶቻችን ዋጋ የከፈሉባት እምነት ናት። ጽኑና ጠብቋት የሚል መልእክት እንጂ አዲስ ነገር የለም። ስለዚህ ብዙዎች በመዳራታቸው ይከተሏቸዋል እንደሚባለው ሁሉ ከውስጥ ሌላ አጀንዳ ይዘው የጠላትን አጀንዳ ተሸክመው የእምነት መምህርና አስተማሪዎች መስለው በተለይ በቤተ ክህነት የተኮለኮሉት ሕዝቡን እያሳቱ በእኛ ላይ እንዲዘምት ለእኛ መጥፎ አመለካከት እንዲኖረው አድርገዋል። ዛሬም እያደረጉ ነው። ዛሬ ሀገራችን በታላቅ ጭንቅ ውስጥ ወድቃ ሳለ እነሱ ተልኳቸው እኛ ላይ ማዘመት ነው። የሚያሳዝነውም ይሄ ነው ወገኖቼ። እንግዲህ ይህንን ያነሳ ነው አለ ምክንያት አይደለም። ምክር ነውና የምንለግሰው፣ ማሳሰቢያ ነውና የምንነግራችሁ። እንግዲህ ምርጫችሁን አስተካክሉ ይላል የእግዚአብሔር ቃል። እግዚአብሔር ቃል ምርጫችሁን አስተካክሉ፣ ጉዟችሁን አስተካክሉ፣ እኔ የመረጥኳትን ትእዛዝ እወቁ ብሎ በዚሁ በቃሉ አስቀምጦልናል። እኔን ከወደዳችሁ ትእዛዜን አክብሩ ነው። ግራና ቀኝም አትበሉ ነው። ሰምታችኋል ቃሉ ምን እንደሚል። በልብህ ጻፈው ይላል። በነፍስህ አኑረው ይላል። በእጅ ላይ ምልክት አድርገው ይላል። በዓይኖቻችሁ መካከል ክታብ ይሁን ይላል። የትኛውን ነው እንደዚህ የምታደርጉት? ምኑን ነው የምታደርጉት? ስለዚህ ነግሯችኋል። አሁን መምህራኖቻችሁ ቀሳውስት፣ ካህናቱ ይህንን ያስተምሯችኋል? የለም፣ የለም። አያችሁ፣ ምልክት የምታደርጉት ምኑን ነው? የቃል ኪዳን ምልክት የሆነውን አረንጓዴ፣ ቢጫ ቀዩን ነው። ሰንደቃችንን ነው። የቃል ኪዳን ምልክት ለኖህ ቃል ኪዳን የገባበት ስለሆነ ለኢትዮጵያም ቃል የገባበት ስለሆነ ኢትዮጵያዊነትን ምልክታችሁ አድርጓት፣ በልባችሁ ትከሏት ነው የሚለው። ተዋሕዶ ኦርቶዶክስ እምነትን ተቀበሉ፣ በልባችሁም አኑሩት ነው የሚለው። እነዚህ ናቸው። ከዛ ውጪ ግን በቃል ኪዳኑ ምልክትነት በልባችሁ በሰፈረው እውነት ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን እወቁ፣ ተቀበሉት። እግዚአብሔር ይከብርባታል። ምርጫ እኮ ነው ያደረገው። ከሚወዳቸው ሕዝቦቹ ጋር እግዚአብሔር ይከብርባታል፣ ይመሰገንባታል። ኢትዮጵያ ደግሞ በዚህ በቅን እምነቷ በመልካም እምነቷ ለዓለም ሁሉ ብርሃን ትሆናለች። ኢትዮጵያ ዓለም ብርሃን ትሆናለች። እግዚአብሔር መርጦና ወዶ ለድንግል ለቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እናታችን ድንግል ማርያም እርስት አድርጎ ሰጥቷታል። ስለዚህ የበረከት አገር ናት፣ የምሕረት አገር ናት፣ የደስታና የፈንጠዝያ ምድር ናት። ጠዋትም ማታም እግዚአብሔርም ቅዱሳንም ሊቃነ መላእክትም ሁሉም የሚመሰገኑባት ምድር ናት። ኢትዮጵያ የዓለም ገዢ ናት። መረጠ እግዚአብሔር። እንዴት ይሆናል እያሉ እምነት አልባ የሆኑ ሰዎች ይህንን ሁሉ ሲተቹ እንሰማለን። እምነት ሳይኖርህ እንዴት ታየዋለህ? እምነት ከሌለ አታየውም እንዴ? እምነት ያለውን ይህን ሁሉ ወገኖቼ፣ አለ እምነት እኮ ይህ ሁሉ አይታይም። ምንላችሁን ሁሉ እኮ ለማየት ማመን ያስፈልጋችኋል። ቀጣፊዎችና አታላዮች እምነት የጎደላቸውን ሰዎች መስማት አይገባችሁም። ልብስ ስለለበሱ፣ ጥምጥም ስለጠመጠሙ፣ ቄስ ነኝ መምህር ነኝ ምናምን ነኝ ስላሉ አይደለም እኮ። እሱማ እነሱ እምነቱን ሸጠው አፍርሰው ጨርሰዋል እኮ ወገኖቼ። አሁን እኮ እምነቷ ያለችው በሕዝብ ልብ ውስጥ እንጂ በእነሱ ጋር የለችም እኮ። ለዚህ በልብህ ያዘው ሲል በልባችሁ ያዙት አሉ እንጂ ሰው ጋር፣ ቄስ ጋር፣ ጳጳስ ጋር አደራ አስቀምጥ እኮ አላለም እግዚአብሔር። እምነትህን እሱ ጋር አደራ አስቀምጥ አላለም። እሱ ያለህ ብቻ ነው እንጂ የሚነገረው ሌላ ነገር የለም አላለም እኮ እግዚአብሔር። እኔ ነኝ የምናገረው ነው የሚለው እግዚአብሔር። እኔ ነኝ የምናገረው፣ እኔ ነኝ መንገድና ሕይወት፣ እኔ ነኝ መንገድ የማሳይህ፣ እኔ ነኝ የምመራህ። እግዚአብሔር መንፈስ ቅዱስ ነው እያንዳንዳችንን የሚመራ። በእውነት ላይ ቆመው በእውነት ካገለገሉ እግዚአብሔር ልክ ነው፣ አገልጋዩ ባሪያው ያደርጋቸዋል። ካላደረጉ ደግሞ በገዛ ራሳቸው ወድቀዋል። ስለዚህ እግዚአብሔር የተሻሉትን እረኞች ያስነሳል። በሌሎች እረኞች አማካኝነት ደግሞ ፈቃድና ሐሳቡን ተግባራዊ ያደርጋል። ንስሐ ገብተው ራሳቸውን ከማስተካከል ይልቅ ሕዝቡንና ወገኖችን ሁሉ እያጠፉ ወደ ስህተት ጎዳና እየወሰዱ የማይነካውን እሳት እየነኩ ለጥፋት ራሳቸውን እየዳረጉ ይገኛሉ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በየትኛውም ስፍራ የተሰማራችሁ ወገኖቻችን ልብ ልትሉ ይገባል። ይህን ቃል ያነሳነው አለ ምክንያት አይደለም። አሁንም ደግመን ደግሞ ሌላውን ቃል እናነሳለን። ምዕራፍ 28 ኦሪት ዘዳግም እንዲህ ይለናል። ከቁጥር 1 ጀምሮ ሙሉን ነው የምናየው። እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔርም በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱ ባንተ ላይ በኮተራ በእጅህም ሥራ ሁሉ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። ልብ ብላችሁ አድምጡ ወገኖቼ። እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። ይሄ ነው ዋናው ነጥብ ወገኖች። የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥህ ዘንድ ለአባቶችህ በማለላቸው በምድርህ ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነቱን በላይህ ያበዛል። እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝሁህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ ልብ በሉ፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ ዛሬ ከኢትዮጵያ ተዋሕዶ ኦርቶዶክስ እምነት ውጪ ከዚች እግዚአብሔር ከወደዳት እምነት ውጪ ለሆናችሁ ከዚች እምነት ፈቅ ያላችሁ ሁሉ ባዕድ አምልኮ እንደምትከተሉ ሊገባችሁ ይገባል። በቃ ከእግዚአብሔር ፈቀቅ ያላችሁ ናችሁ። በቃ እግዚአብሔር በአሁኑ ጊዜ ከመጀመሪያው የሚያጸናው እስካሁንም እያጸና ያለው ተዋሕዶ ኦርቶዶክስ እምነትን እንጂ ሌሎችን አይደለም። ካቶሊክን አይደለም፣ መናፍቅን አይደለም፣ እስላምን አይደለም፣ ሌሎችንም እነዚህ ተረታ ተረት እምነቶችንም አይደለም፣ ሁሉንም አይደለም። እዚህ በኢትዮጵያ ደግሞ በብልጠት የተተከለ ካቶሊኮች የተከሉት እምነት አለ። ያው የምናውቀው ነው፣ ሁሉም ሰው ያውቀዋል። ቅባት አለ፣ ጸጋ ይላሉ፣ ታድሶ ይላሉ። ይሄ ፈረንጅ ያመጣው በስልት ያስቀመጠው ካቶሊኮች ያሰረጹት እምነት ነው። ይሄ ሁሉ አያድንም። ይሄ ሁሉ አያስኬድም ወገኖቼ። ይሄ ሁሉ የጥፋት መንገድ ነው። ሌሎችን አማልክት መከተል ነው። በረከትን አይደለም የሚያመጣው። እግዚአብሔርን ማመን በአንዲቷ ባጸናት በተዋሕዶ ኦርቶዶክስ እምነት ነው። እኛ ደግሞ ይህን ሁሉ ዝም ብለን አይደለም ያልነው። ስለ ተዋሕዶ ምንነት፣ ስለ ኢትዮጵያ መመረጥ፣ ስለ ካቶሊኮች ምንነት፣ ስለ መናፍቆች ተግባር፣ ስለ እስላሞችም፣ ስለ ቅባትም፣ ስለ ጸጋም፣ ስለ ሁሉም ገልጸናል። በመልእክቶቻችን ላይ ያልገለጽናቸው ነገሮች የሉም ወገኖች። እዚህ ሁሉ የስህተት መንገዶች ናቸው። አንድ እውነት ነው ያለው በዓለም ላይ። በቃ እግዚአብሔር እኮ አንድ እውነት ነው 10 እውነት አልተከለም። በቃ አንድ እውነት ነው በዓለም ላይ ያስቀመጠው። እናመልከው ዘንድ የወደደውና የመረጠበት መንገድ አንድ ነው፣ ብዙ አይደለም። አንድና አንድ ናት። እሷም ተዋሕዶ ኦርቶዶክስ እምነት ነው። በቃ ሌላ የለም። ዓለም ሁሉ ይህንን እምነት እያሳደደ ነው ያለው። ሁሉም ዓለም በሙሉ ተሰልፎ ተዋሕዶ ኦርቶዶክስ እምነትን እያሳደደ ነው ያለው። ልብ ብላችሁ እወቁ። ካቶሊኩ እያሳደደን ነው። መናፍቁ እያሳደደን ነው። ሙስሊሙም እስላሙም እያሳደደ ነው። ሁሉም ይችን እምነት ለማጥፋት አገር አስተዳዳሪ የተባለ በሙሉ በመላ ዓለም ያለ በሙሉ እዚህ በኢትዮጵያ ተዋሕዶ ኦርቶዶክስን በማሳደድ ላይ ነው። የራሳችን ሰዎች የራሳችን እረኞች የተባሉት የቤተ ክርስቲያኗ መሪዎች፣ ካህኖች፣ አገልጋዮች በሙሉ ተዋሕዶ እምነትን ራሷን እያሳደዱ ነው ያሉት። ተዋሕዶ ኦርቶዶክስ እምነትን ለማጥፋት እየተጉ ነው ያሉት። ለማን ተቀጥረው? ለገዢዎች ተቀጥረው፣ ለአጥፊዎች ተገዝተው። ልብ በሉ። ተዋሕዶ ኦርቶዶክስ እምነትን የማያሳድድ ኃይል የለም። መንግስታት ሁሉ ከዛ ከአውሮፓ ከቫቲካን ስትነሱ ካቶሊክ፣ ከአውሮፓ ስትነሱ መናፍቅ፣ ፕሮቴስታንቱ፣ የኤሽያው የምኑ የሁሉም ስለ እስላሙ ስትሉ ከዛ ከሳውዲ የሚነሳው ዛሬ የሳውዲ መንግስት የአረብ ኤሚሬትስ መንግስት ለዚህ ላለው ገዢያችን አሁን እያጠፋ ላለው መንግስት ገንዘባቸውን ነዳጃቸውን ሁሉ እየሰጡ በርታ፣ ጨፍጭፍ፣ ግደል እያሉ የሚያሰማሩት ለምንድን ነው? እና አሜሪካ እነ እንግሊዝ እና አውሮፓ በቀኝ አዙር በእጅ አዙር በርታ፣ ይዞ ጨፍጭፍ፣ ግደል እያሉ የሚያሰማሩት የሚያበረታቱት ለምንድን ነው? 17 ሀገሮች ኢትዮጵያን ከበው የጦር መርከብ አዘጋጅተው በቀይ ባህር ዙሪያ ላይ ሰፍረው አሉ። ለምንድን ነው? ማንን ለመውጋት ነው? ዙሪያችንን ከበው ያሉት። የሁሉ የአማራ ሕዝብ ሲጨፈጨፍ አንዲት ቃል ያልተነፈሱ ልብ በሉ፣ አንዲት ቃል በወለጋ፣ በሐረር፣ በደቡብ፣ በየትም ሂዱ፣ እዛው ደግሞ በአማራው ባለበት ምድር ላይ ያ ሁሉ ሕዝብ ሲቀጠቀጥ፣ ሲጨፈጨፍ፣ ሲረግፍ አንዲት ቃል ያልተነፈሱ በዓለም አሁን እንደ ድንቅ ይወራል። እረ ፍልስጤም አለቀ ይባላል። እረ ዩክሬን ውስጥ ሕዝብ አለቀ ይባላል። እረ እዛ ጋር እንዲህ ተፈጠረ። በቃ የዓለም ዜና ማሰራጫ ሁሉ ኡታው ሌላ ነው። ትልቅ ርዕስ ተደርጎ ሲወራ ትሰማላችሁ። የእስራኤልና የፍልስጤሞች ጦርነት አሁን በሰሞኑ ስንት ሕዝብ ነው የተፈናቀለው? ባካችሁ ወደ 200,000 ነው እንደዚህ ሕዝብ ተፈናቀለ። 7,000 ፍልስጤም አለቀ። 1,400 የእስራኤል ዜጋ አለቀ። እኛ ሀገር ግን በወለጋ እኮ ወገኖቼ፣ በወለጋ ምድር እኮ በአንድ ቀን እኮ ነው በሺህ ቤት የሚያልቅ የነበረው፣ 3,000 4,000 የሚጨፈጨፍ የነበረው። አንዲት ዜና ማሰራጫ አይዘግብም። ኧረ ተው ልክ አይደለህም ብሎ የሚናገር የለም። እኛ ጋር ሲሆን የተፈቀደ ግድያ ነው። እነሱ አገር ሲሆን ግን ዓለምን ያንጫጫል። እኛ እንድንሞት የፈረዱ ህዝቦች ናቸው። በሙሉ የዓለምን ህዝብ ውሰዱት። በሙሉ ኢትዮጵያ እንድታልቅ፣ እንድትጠፋ፣ እንደ ሀገር እንዳትቀጥል የወሰኑ ናቸው። በሀገራችን ያሉ ገዢዎችም ደግሞ የእነሱ ጉዳይ ፈጻሚዎች ናቸው። ምንም በሉት ምንም ስም ስጡት ያው ነው። አጀንዳው ይሄ ነው። አንዱን ዘር ደግፎ አንዱን ረግሞ ማጥፋት ስልት ነው። ይሄ አሜሪካና እንግሊዝ ያቀናበሩት ስልት ነው። ስለዚህ ልብ ብላችሁ ልታደምጡ ይገባል። እግዚአብሔርን አልሰማ ያለ ሕዝብ ይጎዳል። አሁን ለእኛ የሚያዋጣው መንገድ እግዚአብሔርን መስማት ብቻ ነው። እግዚአብሔርን ከሰማን ግን እግዚአብሔር እነዚህ ሁሉ ዓለም በሙሉ ተባብሮብናል። እነዚህን ግን ሁሉ ወደ ትቢያነት ይቀይራል። እግዚአብሔር እንዴት አድርጎ እንደሚያፈራርሳቸው እሱ ራሱ ያውቅበታል። ቃሉ ነው፣ ቃል ኪዳኑ ነው። ኢትዮጵያ አሸንፋ ትወጣለች። የእነዚህ ሁሉ የጠላት ጎራ ሁሉ ይፈርሳል። እንግዲህ ቃሉ ያለን ይሄንን ነው። እኔ ማዝህን ብትከተል፣ እኔ ካዘዝኩ ቃል ፈቀቅ ባትል፣ እኔም የምመክርህን ምክር ብትሰማ ነው ያለው። ይሄው እየመከርናችሁ ነው ያለ ነው። በዚህ ዘመንም እግዚአብሔር መች ተናገረን መች መከረን እንዳትል ይሄው እየነገርንህ ነው። 18 ዓመት ሙሉ ነግረንሃል። ዛሬም ይሄው አሁን በመጨረሻ እየነገርንህ ነው። ለሁሉም ነው ይሄንን እየተናገርን ያለው። ለከሌ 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 አላልንም እኛ። ልብ ብላችሁ አዳምጡ። ብትከተል እግዚአብሔርን ምክሩን ብትሰማ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። ይሄ ቃሉ እኮ ነው። ቃሉ ከስንት ሺህ ዘመን ጀምሮ የነበረ ቃሉ ነው። ጆሮአችሁን ኮርኩሩና ስሙት፣ እውነትን ስሙ። የራስ ስሜት የትም አያደርስም፣ እግዚአብሔር ሲረዳህ እንጂ። የእግዚአብሔር እውነትን መከተል እንጂ የምትሻው ቦታ የሚያደርስህ የራስን ስሜት የራስን ፍላጎት በትዕቢት ተወጥረ እንዲህ አደርጋለሁ እንዲህ አደርጋለሁ ብትል አይሰራም፣ አያደርስህም። በተለይ ይሄ ዛሬ ማሳሰቢያችን የመጣው ለእውነት ቆመናል ለምትሉት እግዚአብሔርም ለጊዜውም ቢሆን ብርታት ሰጥቷችሁ በዚሁ ጸንታችሁ ከገፋችሁ ደግሞ ባለድል እንድትሆኑ እግዚአብሔር የመረጣችሁ በኢትዮጵያ ምድር ለነጻነት ትበቁ ዘንድ የተገፋውን ሕዝብ ነጻ ታወጡ ዘንድ እግዚአብሔር እንዲረዳችሁ እግዚአብሔር ከፊታችሁ እንዲሆን መምረጥ ይገባችኋል። በተለይ አሁን በፋኖነት የተደራጃችሁና ዛሬ በኢትዮጵያም ባበላው ዓለምም ርዕስ የሆናችሁ ወገኖቼ የምመክራችሁ ምክር ልብ ብላችሁ አዳምጡ። የገጠማችሁ ጠላት ትልቅ ጠላት ነው። የገጠማችሁ ጠላት በውጭ ኃይሎች የሚደገፍ ነው። ዓለም በሙሉ ነው የሚያግዘው። እኛን ኢትዮጵያን፣ እምነታችን ተዋሕዶ ኦርቶዶክስ እምነትን በተለይ እጅግ አብዝተው የሚጠሉት ሰንደቋን ምልክቷን የቃል ኪዳን ምልክት ስለሆነች ራሱ እምነቱ አሸናፊ ስለሆነች አብዝተው አብዝተው ይጠላሉ። ይህ የነጻነት ታጋይ ቡድን ደግሞ አሁን ፋኖ የተባለው ደግሞ እነችን በሙሉ የያዘ ነው። ሰንደቋን የወደደ ነው። ለተገፋው እችን እምነት ጨብጦ ለያዘው ለአማራው ሕዝብ ነጻነት የቆመ ነው። ልብ በሉ። ይህንን እችን ባንዲራ ምልክቱ አድርጎ በልቡ ያሰረ ነው፣ በእጁም ያሰረ ነው። ይህንን ካላጠፋን፣ ይህን ካልተዋጋ ነው ነገ ቤታችንን ይወርሳል፣ አገራችንን ይወርሳል፣ ዓለምን ይወርሳል ብለው ነው የተሰለፉባችሁ ጠላቶቻችሁ። እዚህ ያለው መንግስት ብቻ አይደለም። ያለው መንግስት ያቆመው እንደነገርኳችሁ ቅድም በውጪዎች በጀት ነው የቆሙት። በውጮቹ ብር ድጋፍ ነው የቆሙት። በምክር በእነሱ ምክር ነው የቆሙት። ዓለም በዲያብሎስ ምክር ስለምትገዛ በእነሱ ነው የሚመከሩት። ስለዚህ ለእናንተ ደግሞ መካሪያችሁ እግዚአብሔር ነው። እግዚአብሔርን መስማት አለባችሁ። ይሄው እየመከርናችሁ ነው ያለነው። ከባድም አይደለም። እየመከርናችሁ ያለነው ምክር ቀላል ምክር ነው። እግዚአብሔርን እመኑ፣ ሰንደቋን ጨብጡ፣ ኢትዮጵያዊነትን በልባችሁ ትከሉ፣ እምነታችሁም ተዋህዶ ይሁን። ቅን የዋህ ትሁት የሆነውንም ሕዝብ ደግፉት፣ እቀፉት። የግድ እንደናንተው መሪ ሆኖ ጠንካራ እምነት ባይኖረውም እንኳ ደካማውንም መያዝ አለባችሁ። ከውስጣችሁ የእምነት ጭቅጭቅን አስወግዱ። ዛሬ የእምነት አጀንዳ ይዛችሁ የምትጓዙ ከሆነ የእምነት ፍጭትና ግጭት ታስነሳላችሁ እንጂ ነጻነትን አታመጡ። ስለዚህ እምነትም በልብ መያዝ ነው። እምነት በልብ ነው። ምርጫ በልብ ነው። እግዚአብሔርን አምኖ ተማምኖ መጓዝ ልብ ላይ መትከል አግባብ ነው። አይ እግዚአብሔር አያዋጣኝም፣ ኢትዮጵያዊነት አያዋጣኝም፣ ምልክቱን መጨበጥም አያዋጣኝም፣ ተዋህዶ እምነትም አልፈልግም፣ ነገር ግን ለነጻነቱ ዋጋለሁ። ምን አገባችሁ እናንተ? ይዋጋ። በእምነቱ ላይ ዳኛ አትሁኑ። እናንተም ያመናችሁትን ይዛችሁ መጓዝ ነው። እሱም ያመነውን ይዞ ይጓዝ። እግዚአብሔር ዳኛ አለ አይደለም እንዴ? የያዘው ያ የታመነበት የሐሰት ጎዳና ነገ ይጥለዋል። እግዚአብሔር እኮ ከብርሃን ጋር ጨለማን አያነግስም፣ ብርሃንን ነው የሚያነግሰው። በራሱ ጉዞ በራሱ መንገድ ተሰናክሎ ይወድቃል። ይሄ ምንም ሊያጠራጥራችሁ አይገባም። ነገር ግን እግዚአብሔር ጉልበት እንዲሆናችሁ፣ ኃይል እንዲሆናችሁ፣ የጀመራችሁትን ፍጻሜ እንድታደርሱ ዛሬ በእናንተ ጉልበት እንዳልሆነ ይህ ሁሉ እየተከናወነ ያለው ልብ ልትሉ ይገባል። በውስጣችሁ ብዙዎች ብዙዎች ቀና መልካም እግዚአብሔርን የሚፈሩ በእግዚአብሔር የሚታመኑ ለኢትዮጵያዊነታቸው ጥልቅ የሆነ ፍቅር ያላቸው ሰንደቋን እጅግ አብዝተው የሚወዱ ሕይወታቸውን ለዛ ሊገብሩ የወሰኑ ተዋህዶነትን በልባቸው የተከሉ እንደዚህ አብዝተው ብዙዎች በውስጣችሁ አሉ። ስለ እነሱ ሲል እግዚአብሔር እናንተን ደግሞ እየደገፈ ይገኛል። በራሳችን ጉልበት ነው ብላችሁ አትመኩ። የእናንተ ጉልበት ከምታዩት የዓለም ጉልበት አይበልጥም። ከእናንተ ጠመንጃ የበለጠ ኒኩለር የታጠቀ፣ ታንክ የያዘ፣ ጀት የያዘ፣ መድፍ የያዘ፣ ሚሳኤል የያዘ፣ ብዙ አይነት መሳሪያዎችን የታጠቀ መንግስት ነው ከፊታችሁ ያለው። ኒኩለር የታጠቀ ያልነው ባለ ኒኩለሮቹ ስለሚደግፉት ማለት ነው። እናንተ ግን ምንድን ነው ያላችሁ? አሮጌ ጠመንጃ ይዛችሁ አይደለም የተነሳችሁት? በአሮጌ ጠመንጃ አይደለም ዛሬ ብዙ መሳሪያ እንድትጨብጡ ያደረጋችሁ እግዚአብሔር ነው። ጀግና ከልቡ ይዘጋጃል።
ድል ሰጪ ግን እግዚአብሔር ነው ይላል ቃሉ። ስለዚህ እናንተ ሕዝባችን ከሚያልቅ ወገኖቻችን ከሚረግፉ እኛ እንሙት ብላችሁ ፊት ለፊት ወጣችሁ፣ ተሰለፋችሁ፣ ተዋጋችሁ። እግዚአብሔር ድልን እየሰጣችሁ ነው። ድላችሁ እንዲደመደም በውጤት በስኬት እንዲጠናቀቅ እግዚአብሔር የመከራችሁን ምክር አጽንታችሁ ይዛችሁ መቀጠል ነው። አሸናፊነታችሁ የምታረጋግጡት በዚህ ነው። በውስጣችሁ የሃይማኖት ግጭትን ለመፍጠር የሚታገሉትን ምከሩ፣ ገስጹ፣ አስተምሩ። ይሄ ሰዓቱ አይደለም። እኛ ዛሬ የሃይማኖት አጀንዳ የለንም። ማንም ለነጻነቱ ከኛ ጎን ቆሞ ኢትዮጵያን ለማዳን ቢሰለፍ አብረን መሰለፍ ነው። ኢትዮጵያዊነትን የወደደ፣ አገሩን የወደደ፣ ባንዲራውን የወደደን ልናቅፈው ይገባል። በኋላ ላይ ጊዜ ሲያገኝ ሁሉን ነገር አይቶ መርምሮ አስተውሎ እግዚአብሔር በመከረው ሊሄድ ይችላል። አይ ካለም ዳኝነቱ የእግዚአብሔር ነው። አሁን ግን አቃፊ ሆነን በውስጣችን ያለውን ቅራኔ፣ አላግባብ የሚነሱ ቅራኔዎችን ትተን አስወግደን በአንድ ልብ በአንድ ሐሳብ ቆመን ኢትዮጵያን የማዳን፣ ኢትዮጵያን ነጻ የማውጣት፣ የሁሉ ነገር መነሻ የሆነውን የጥፋቱን መነሻ የሆነውን አማራውን ሕዝባችንን ወገናችንን መታደግ። ይህን ማድረግ ማለት ደግሞ እምነቱንም መታደግ ነው። ቃል ኪዳኑንም መታደግ ማለት ነው። ኢትዮጵያዊነትን መታደግ ማለት ነው። የክብር ምልክታችን የቃል ኪዳን ምልክታችን ሰንደቋን መታደግ ማለት ነው። ይሄ ነው እውነቱ። ይሄን ከሰነቃችሁ ባለድል ናችሁ። አሁን ከምታዩት በላይ፣ አሁን ከምትሰሙት በላይ ባለድል እየሆናችሁ ትሄዳላችሁ። ነገር ግን ይህን ባታደርጉስ ጉዞአችሁ ይረዝማል። እግዚአብሔር በውስጣችሁ ያሉትን ክፉዎች የሚያምሷችሁን ሳያጸዳ ለነጻነት አያመጣችሁም። የእስራኤልን ሕዝብ ታሪክ አሁን አነሳላችኋለሁ። በኋላ ላይ ቀጥዬ ደግሞ አነሳላችኋለሁ። የ40 ቀኑ ጉዞ 40 ዓመት ነው የፈጀባቸው። እግዚአብሔርን ስለራሱ፣ እግዚአብሔርን ስላልተማመኑበት፣ በጉልበታቸው ስለተመኩ፣ የቀደመውን የጥፋት ሕይወታቸውን ስለተመኙ አዞራቸው 40 ዓመት ሙሉ። ለነጻነት ትግል ከወጡት ውስጥ ጥቂቶች ብቻ ገቡ፣ ወደ ዋናው ነጥብ ደረሱ። የተቀሩት በበረሃ ቀሩ ይለናል። ይሄ ከእምነት ጉድለት የሚመጣ ነው ወገኖቼ። ጉልበታችሁ አይደለም ነጻ የሚያወጣችሁ። እርግጥ ነው ጀግና ይዘጋጃል፣ እውነትን ይሰንቃል፣ በእውነት ይታመናል፣ እግዚአብሔርን ይወዳል፣ እምነቱን ይወዳል፣ እግዚአብሔር የሰጠውን ቃል ኪዳን ደግሞ ያከብራል፣ ባለድል ይሆናል። ትላንት ምንም አልነበራችሁም። ዛሬ በዓለም ሁሉ መነጋገሪያ ሆናችኋል። በተለይ አሁን የፋኖ ኃይላት በዓለም ሁሉ መነጋገሪያ ሆናችኋል። ማን ነው ይህንን ሁሉ ጉልበት የሰጣችሁ? የገበሬ ጦርን ጉልበት የሰጠው ማን ነው? እግዚአብሔር፣ የአብርሃሙ ሥላሴ። ከፊታችሁ እየሄዱ ያሉት ቅዱሳን ሊቃነ መላእክት ለእናንተ ጉልበት የሆኑት ለጠላት ደግሞ አስፈሪ እንድትሆኑ ያደረጓችሁ እነሱ ናቸው። ይህንን ልብ ብላችሁ እንድታውቁ ያስፈልጋል ወገኖቼ። ወደ ሌላኛው ካቆምንበት እንቀጥል። ነገር ግን ይላል የአምላክህን ይላል፣ ይኸውላችሁ የሚከተለውን ነው የምነግራችሁ። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝሁህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። አያችሁ፣ በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ። እንቅብህና ቦሃቃህ እርጉም ይሆናል። የሆድህ ፍሬ፣ የምድርም ፍሬ፣ የላምም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትም እርጉም ትሆናለህ። እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። አያችሁ፣ እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል። እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ይሆንብሃል፣ ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። አያችሁ፣ እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በዕውርነት በድንጋጤም ይመታሃል። በቀትርም ጊዜ ዕውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድ ይሄ ቀና አይሆንም። በዘመን ሁሉ የተጨነቀ የተዘረፍም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሠራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱ አትበላም። በሬ በፊትህ ይታረዳል፣ ከእርሱ አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶችህ ትሰጣለች፣ የሚያድንህም አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ፣ ዓይኖችህ ያያሉ፣ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅም ኃይል ምንም አይገኝም። የምድርን ፍሬ ድካምንም ሁሉ የማታውቅ ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅህ የተገፋህም ትሆናለህ። ይሄ እውነት አይደለም? ይሄ እውነት አይደለም ወይ ወገኖቼ? እግዚአብሔር ለተወ ሕዝብ ይሄ እየተከናወነበት አይደለም? አዎ። ዓይኖችም ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህንና ጭንህን ከእግርህ ጫማ እስከ አናትህ ድረስ ይመታሃል። እግዚአብሔርም አንተም በአንተም ላይ የምታነግሰውን ንጉሥ አንተና አባቶችህ ወዳላወቋቸው ሕዝብ ይወስድሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔር በሚያገባ በአሕዛብ መካከል ሁሉ ድንጋጤ ምሳሌም ተረትም ትሆናለህ። አልሆንም? አማራ የሚባል ሕዝብ የለም። ይሄ አማራ መጥፋት ያለበት ሕዝብ ነው አልተባልክም? ተዋሕዶ ኦርቶዶክስ እምነት መጥፋት አለባት አልተባለም? ዛሬ ሰንደቋን ማየት በከተማው በገጠሩ እንዳይታይ አልተባለም? ምልክት ሁሉ እንዳይታይ አልተባለም? ይሄ ነገር አልሆነም? ይሄ እስካሁን የዘረዘርኩልህ መርገም በዓይንህ አላየኸውም? በኢትዮጵያ ምድር አላየኸውም? ጆሮን ኮርኩራ አዳምጥ። እጅግ ዘር ወደ እርሻ ታወጣለህ፣ አንበጣም ይበላዋል። ጥቂት ትሰበስባለህ፣ ወይን ትተክላለህ፣ ታበጀውማለህ፣ ትልም ይበላዋል። ከእርሱ ምንም አትሰበስቡ፣ የወይን ጠጁንም አትጠጣም። የወይራ ዛፍ በአገር ሁሉ ይሆንልሃል፣ ወይራንም ይረግፋልና ዘይቱን አትቀባም። ወንዶችና ሴቶች ልጆች ይወለዱልሃል፣ በምርኮም ይሄዳሉና ለአንተ አይሆኑልህም። ዛፍን ሁሉ የምድርንም ፍሬ ኩብኩባ ይወርሰዋል። በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል። ይሄ ነው እንግዲህ ወገኖቼ፣ አላለም? አንተ አገሩ ያንተ ሆኖ አባቶች አያቶች ያቀኑትን የኢትዮጵያ ምድር ከየት የመጡ ናቸው ዛሬ እየገዙት ያሉት? እሱን መልሱን ለአንተ ልተውልህ፣ ግድ የለም። መጻተኛ በአንተ ላይ ምን ይላል? ከፍ ከፍ ይላል፣ አንተም ዝቅ ዝቅ ትላለህ። አየህ፣ እርሱ ያበድራል፣ አንተ ግን አታበድረውም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ። አልሆንክም? አልሆንክም ወይ? አሁን የምንነግራችሁ ከእግዚአብሔር የሆነውን ቃል ነው የምንነግራችሁ። እኛ እግዚአብሔር ያዘዘንን ከመናገር አንዲት ነጥብ ከፍ አንልም፣ አንዲት ነጥብ ዝቅ አንልም። ዛሬ ልንመክራችሁ የፈለግነው ለዚህ ነው። ምንም እኛ እግዚአብሔርን ፈርተን የምንኖር እንጂ ሰውን ፈርተን የምንኖር አይደለንም። መንግስታትንም አንፈራም፣ ማንንም አንፈራም። እውነትን ግን በግልጽ እንናገራለን። ለዚህ ነው ዛሬ የእኛ ቤተሰቦች የሆኑ ኢትዮጵያ የዓለም ብርሃን ቤተሰቦች በየቦታው የሚሳደዱት እውነትን ስለተናገሩ። ነገ ግን አትጠራጠሩ፣ አሸናፊ ሆነው ይወጣሉ። አንተም ጅራት ትሆናለህ፣ የአምላክም የእግዚአብሔርን ቃል ስላልሰማህ። ይኸው እንግዲህ የእግዚአብሔርን ቃል ስላልሰማህ ያዘዘህንም ትእዛዙንና ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱህማል፣ ያገኙህማል። በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ። እስካልተመለስ ድረስ ለዘላለም አብረው ይሄዳሉ። በቃ ልብ ብለህ አዳምጥ። ሁሉን አብዝቶ ስለሰጠ አምላክን እግዚአብሔርን በፍስሐና በሐሴት አላመለክህምና በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶች ትገዛለህ። እስኪያጠፉም ድረስ በአንገትህ ላይ የብረት ቀንበር ይጭናሉ። እግዚአብሔር ቋንቋቸውን የማታውቀውን ፊታቸው የደነደነውን ሽማግሌውንም የማያፍሩትን ሕፃኑን የማይምሩትን ሕዝብ ንስር እንደሚበርር ከሩቅ አገር ከምድር ዳር ያመጣብሃል። ዛሬ ለእናንተ ነው ይህንን እየነገርኩ ያለሁት። እናንተ ጋር የመጡትን ታውቋቸዋላችሁ። በቃ እንግዲህ የተቀረውን አስበህ መድረስ ያንተ ፋንታ ነው፣ ዓይኔ የሚያየው ስለሆነ። ዛሬ የምትዋጋቸው ጠላቶች ሁሉ ከየት የመጡብህ ናቸው? ይህንን አንተው ታውቀዋለህ። እስክትጠፋ ድረስ የከብትን ፍሬ ምድርንም ፍሬ ይበላሉ። አላበሉም? አልገበርክላቸውም? እስክትጠፋ ድረስ የከብትን ፍሬ የምድርንም ፍሬ ይበላሉ። እስኪያጠፉም ድረስ እህልን፣ የወይን ጠጅ ዘይትንም፣ የላምንም የበግህን ርቢ አይተውልህም። በአገሩ ሁሉ ያለ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል። አምላክም እግዚአብሔር በሰጠ ምድር ሁሉ በደጆች ሁሉ ከበው ያስጨንቁሃል። ጠላቶችም ከበው ባስጨነቁ መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥህን የሆድን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ። በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፋውን በምትተኛ በሚስቱ በቀሩትም ልጆች ይቀናል። በደጆች ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረው የለምና ከሚበላው ለአንዱ አይሰጥም። በአንተ ዘንድ ያለችው የተላሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የእግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድና በሴት ልጇን በእግዚአብሔር መካከል በሚወጣው በእንግዴ ልጅ በምትወልዳቸውም ልጆች ትቀናለች። በደጆችም ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበላቸዋለች ይላል። እዚህ ደረጃ ባትደርስም ግን ወደዛ እየሄድክ ነው ያለኸው። ልብ ብለህ አስተውል። ካልተሳሳትክ ይህንን ታመልጣለህ። ምክርን ከሰማ ከዚህ ሁሉ ጥፋት ትድናለህ። በትዕቢት ከገፋህ ግን ይኸውልህ እነዚህ ሁሉ ይመጡብሃል። ዛሬ ያሳደድካቸው ጠላቶች ነገ ተመልሰው ይመጡብሃል። ጉዞህ መሰናክል ይበዛበታል። ጊዜው ይረዝምብሃል። ምክሬ ለእናንተ ነው። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንንም አምላክ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ እግዚአብሔር መቅሰፍትን የዘርንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል። የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል፣ ያጣብቅብህማል። ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ለምን? ስላልሰማችሁት። ትወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ። ይህን ነው የምንነግራችሁ ወገኖቼ። ምክራችንን ካልሰማችሁ ዛሬ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ከእግዚአብሔር የተሰጠንን ትእዛዝ እያደረስንላችሁ ነው ያለነው። በዚህ ዘመን ከኛ ውጪ መልእክት በአግባቡ የሚመጣውንም ፍርድ የመዳኛውንም መንገድ እያመላከተ መሄጃውንም መንገድ እየነገረ ያለ የለም። ቢኖር ደስ ባለን። የለም፣ የሚነግራችሁ የለም። ቤተ ክህነት ቤተ ክርስቲያን የጠላት መፈንጫ ሆናለች። ሕዝብን የሚያጠፉባት፣ ሕዝብን የመነገጃ ጣቢያ፣ የእምነቱ ማፍረሻ ጣቢያ፣ ራሷ ተዋህዶ ኦርቶዶክስን ከውስጥ ሆነው እንደ ምስጥ የሚቦረብሩባት፣ አልፈው ተርፈው ደግሞ ሕዝቡን ወደ ተሳሳተ አቅጣጫ የሚወስዱባት ሆናለች። ይሄ ማንም የሚክደው አይደለም። እኛ መንግስት በይፋ እከሌና እከሌ ናችሁ ብሎ አልተናገረንም። እኛን በማሳደድ ላይ ያሉት፣ እኛ ላይ ዘመቻ እንዲከፈት ያደረጉት ማንም አይደለም፣ ቤተ ክህነት ነው። የዛሬ ቤተ ክህነት መሪዎች ናቸው። አሁን መንግስት እኛን የሚያሳድድበት መንገዱ ዋናው እያከናወነ ያለው በቤተ ክህነት ውስጥ ሆኖ ነው። ሌላኛው መንግስት ማለት ነው ቤተ ክህነት። ስለዚህ እናንተ ዛሬ ለነጻነት የቆማችሁ ኃይላት ትክክለኛውን መንገድ ይዛችሁ እንድትገፉ ከፈለጋችሁ፣ በአጭር በድል ውጤታችሁ እንዲጠናቀቅ ከፈለጋችሁ ዛሬ ይኸው ከቃሉ እያነሳን ነው እየነገርናችሁ ያለ ነው። ምክርን ስሙ፣ ኢትዮጵያዊነትን አጽኑ፣ ሰንደቋን እመኑ። እግዚአብሔር የሚመክራችሁ ምክር ሁሉ አዳምጡ። የቃል ኪዳኑን ምልክት ሁሉ ተቀበሉት፣ መመሪያችሁ አድርጉት፣ ብርሃናችሁ ይሆናል። እግዚአብሔር ይባርካችኋል፣ በረከቱን ሁሉ ያዝላችኋል እንጂ ጠላትን ከፊታችሁ ያሳድድላችኋል እንጂ ጠላት በእናንተ ላይ አይሰለጥንም። ነገር ግን ይህም ባሰሙ ዛሬ የመጨረሻውን ምክር የምንሰጣችሁ ለዚህ ነው። አልበለዚያ ዙራችሁ ይበዛል። ከብዙ ጉዳት በኋላ ብትማሩ ምን ይጠቅማል? ከብዙ ጉዳት በኋላ ብታስተውሉ ምን ያገለግላል? በአጭር ከጥፋት መመለስ ይጠቅማል። በአጭር ሩቅ ሳትሄዱ ራሳችሁን ከክፉ አሰራር መመለስ አለባችሁ። ይህንን ነው እንግዲህ እግዚአብሔር እየመከረን ያለው። እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል አለ። ትወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ ነው የሚለው። እግዚአብሔር ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶች ያላወቃችኋቸውን ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርህ ጫማ ማረፊያ አይሆንህም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል። ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወት አትታመንም። አንተ ስለፈራህበት ስለ ልብ ፍርሃት፣ በዓይንም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም። ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልስሃል። በዚያ ወንዶችና ሴቶች ባሪያዎች ትሆኗቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። አልተሳደደም የኢትዮጵያ ሕዝብ፣ የአረብ አሽከር አልሆነም፣ አልተበተንም የኢትዮጵያ ሕዝብ። በመላ ዓለም አሁን ኢትዮጵያ ያልተሰደደበት ሀገር አለ? የለም ወገኖቼ። እንግዲህ ይህን ሁሉ ያነሳሁልህ አለ ምክንያት አይደለም። እዚህ ወቅት ላይ ስላለህ፣ እዚህ ሰዓት ላይ ስላለህ እግዚአብሔር የፍርድ ክንዋኔውን የጀመረ በመሆኑ ልብ ብለህ አስተውለህ እንድትጓዝ ለመምከር ብለን ነው። ለሶስት አካሎች ነው ማሳሰቢያችን ብለናል። በዋናነት ግን ዋናው ቅኝታችን ዛሬ በመላው ዓለምም በኢትዮጵያም ሕዝብ ዘንድ ርዕስ የሆነው የፋኖ እንቅስቃሴን ስለሆነ በየት አቅጣጫ ብትሄዱ ባለድል ትሆናላችሁ? በስህተት አሰራር ምን ምን ገጠማችሁ? ድሉስ በማን ምክንያት መጣ? ማን አመጣው? ማን አንቀሳቀሰህ? ማን ጉልበት ሆነህ? ማንስ ድል ሰጠህ? ይህን ሁሉ እንድትመረምሩ ነው። ይህን ሁሉ እንድታስተውሉ ነው ዛሬ እኛ ይሄንን መልእክት የምናስተላልፍላችሁ። የኢትዮጵያ ዓለም ብርሃናዊ መንግስት ወደደም ተጠላም ማንም ሆነ ማንም ዓለም ቢንጫጫ አሜሪካ በሉት፣ አውሮፓ በሉት፣ ኤሽያ በሉት፣ አረብ ሀገር በሉት፣ ላቲኑም ምኑም አፍሪካውም ሁሉም ተሰብስቦ ቢጮህ ወደ 8 ቢሊየን ህዝብ የተጠጋ ህዝብ ነው። ሁሉም ቢክድ አናቅም ብሎ አሁንም በጥፋቱ ቢገፋ ያልቃታል እንጂ የኢትዮጵያ ዓለም ብርሃን አሸንፎ መውጣቱ ግድ ነው። ይሄ የእግዚአብሔር ውሳኔ ነው። ኢትዮጵያ ወደ ከፍታዋ መውጣቷ ግድ ነው። አላምንም ያለ ስላላመነ በሜዳ ይቀራል። የእስራኤልን ህዝብ የገጠመውን ምሳሌ እናንሳላችሁ።
እስራኤላውያን በዘመናቸው ካዩት ድንቅ ነገር አንዱ ከፈርዖን አገዛዝ ነፃ የወጡበት መንገድ ነው። እግዚአብሔር አስቀድሞ ሊያደርግ ያሰበውን ለእስራኤላውያን አባቶች ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ቀድሞ ተናግሮ ነበር። የሰሙት ሰሙ፣ ያልሰሙትም አልሰሙም። ይሁን እንጂ እግዚአብሔር ቃሉን የሚረሳ አምላክ፣ የገባውን ቃል የሚተው አምላክ አደለም። አንዴ ካፉ ወጣ ያ ቃል ቃል ኪዳን ነው። የፈለገ ነገር ቢሆን ያቺ ቃሉ ተፈጻሚ ትሆናለች። የተናገርኩት ቃሌ ከሚወድቅ ይልቅ ሰማይና ምድር ቢያልፉ ይቀላል ነው ያለው እግዚአብሔር። ልብ ብላችሁ አስተውሉ። ልክ ዛሬ ስንነግራችሁ ከጥቂቶች በስተቀር እንደማትሰሙት ማለት ነው። ያኔም አልሰሙም ነበር። እስራኤላውያንም እንዲሁ ከጥቂቶች በስተቀር ብዙዎች አያምኑም ነበር። የእምነት ድሃዎች ነበሩ። እግዚአብሔር ግን ቃሉ ነውና የገባውን ቃል ኪዳን አመኑም አላመኑም መከራቸው እጅግ ስለበዛ ስለ ጥቂቶች ታማኞቹ ሲል ያንን የገባውን ቃል ይፈጽማል። በታላቅ ባርነት ውስጥ የወደቁት እስራኤላውያን ልጅ ሲወልዱ ወንድ ከሆነ ይገደላል። የግብፃውያን ግፍ ደግሞ ወሰን የሌለው ነበር ወገኖቼ። የሸክላ መስሪያ ጭቃ ሲያቦኩ ልጅ ቢወለድ ከጭቃው ጋር እንዲረገጥ የሚያደርጉ ጨካኝ የግብፅ ሕዝቦች ገዢዎቻቸው ነበሩ። እግዚአብሔር በቃ ሲል ሙሴንና ኢያሱን አስነስቶ ላከ፣ ሕዝቦቹን ነፃ እንዲያወጡ። በፈርዖን ደጅ የተገኙት ሙሴና ኢያሱ አሮን ሕዝቤን ልቀቅ የሚለውን አምላካዊ ትእዛዝ አቀረቡለት። ለፈርዖን። 400 ዓመት ነው የተረገጡት ወገኖቼ እስራኤላውያን፣ የተፈጩት የተቆሉት። እግዚአብሔር በቃ ነፃ ሊያወጣቸው ፈለገ። ከዛ እነዚህን ባሮቹን ላከ። ዛሬ እኛም ስንናገር ትንቁናላችሁ፣ አትሰሙንም። ግን ያው የምታዩት ነው። በዓለም ላይ የኢትዮጵያ ዓለም ብርሃን መልእክታት ላይ ያልተገለጸ ነገር ነው እየተከናወነ ያለው፣ የተገለጸው ነው እየተፈጸመ ያለው። ሕዝባችንን ልቀቅ፣ ነፃ ይውጡበት፣ ተወን ብለው ገቡና ፊት ለፊት ነው የነገሩት ሙሴ፣ ኢያሱም አሮንም እንደዚሁ። ልብ በሉ። ዛሬ የኢትዮጵያን ሕዝብ ልቀቁ፣ ተዋህዶ ኦርቶዶክስን አትንኩ፣ እምነታችንን አትንኩ፣ ሕዝባችንን አትንኩ፣ ኢትዮጵያን ልቀቁልን፣ ነፃ እንውጣበት፣ በምድራችን በሰላም እንኑርበት። ማን ሰማን? ማንም የሰማን የለም። ዓለም በሙሉ ተሰብስቦ እናጠፋችኋለን እያለ ይኸው እየዘመተ ነው የሚታዩት። የኛ መከራ 700 ዓመት ነው የፈጀው። ወደድም ጠላንም ታሪኩም ወደኋላ ማየት ትችላላችሁ። የእስራኤላውያን መከራ 400 ዓመት እንደሆነ ሁሉ የኛ ደግሞ የኢትዮጵያውያን መከራ 700 ዓመት ሙሉ ተከናውኗል። ዛሬ የመጨረሻው ጫፍ ላይ ስለሆንን ነው እንጂ አባቶቻችን አያት ቅድመ አያቶቻችን እየተፈጩ፣ እየተቆሉ፣ እየታረዱ፣ እየተሳደዱ፣ ያ እየመጣ ሲያሳድዳቸው፣ ያ እየመጣ ሲገላቸው፣ ሲታገሉ፣ ሲወጡ ሲወርዱ ነው የኖሩት። ዝም ብሎ አይደለም ይሄ እምነት የመጣው። የአባቶቻችን እምነት ብዙ ዋጋ ተከፍሎበት ነው የመጣው። ኢትዮጵያዊነት ብዙ ዋጋ ተከፍሎበት ነው የመጣው። ሰንደቋ ብዙ ዋጋ ተከፍሎበት ነው የመጣው። ልቀቅ ሕዝቤን አለ። አሁን እግዚአብሔር አሁን በዚህ በመጨረሻ ሰዓት ላይ በቃ ልቀቅ ሕዝቤን፣ በቃ ኢትዮጵያ የበላይ እንጂ በታች አትሆንም፣ ወስኛለሁ፣ ሂዱ ከዚህ ውጡ ከሕዝቤ መሃል አለ እግዚአብሔር። በቃ ይኸው ነገርን፣ በእኛ አንደበት ይኸው ተላለፈላችሁ። ልቀቅ ሕዝቤን፣ በቃ ወደ ከፍታዋ ነው የምትወጣው ኢትዮጵያ። ሰንደቋን በዓለም ላይ ከፍ ነው የሚለው። ተዋህዶ ኦርቶዶክስ ዓለምን ሁሉ ትገዛለች፣ ብርሃን ሆና ትመራለች። እኔ ወስኛለሁ፣ እኔ አጽንቼዋለሁ፣ እኔ ፈርጄዋለሁ። ሕዝቤን የምትዋጋ ሁሉ ትጠፋለህ፣ ሕዝቤን የምታሳድድ ሁሉ ትጠፋለህ፣ አንዳችም አታመልጥም። እነሱን ባሳደድክ ቁጥር፣ ወገኖቼን ሕዝቦቼን ባሳደድክ ቁጥር አንተን ነው እኔ መልሼ ማጠፋህ። በቃ ይኸው ልክ እንደ ሙሴና እንደ ኢያሱ ይኸው እየተናገርን ነው። አልሰማችሁንም፣ አትሰሙንም።
ፈርዖን ባለመስማቱ ምን ገጠመው? ከ10 በላይ መቅሰፍቶች በአገሪቱ ላይ ወረዱበት። አልሰማም። ትዕቢተኛ ነው። አልሰማም አለ፣ አልለቅም አለ። አብረውትም ያሉት አለቃና ምንዝሮች ሁሉ እንደዚሁ የምን ደግሞ መስማት ነው? አንለቅም ባሮቻችንን። ካህናቶችም አሉት። ይሄ የጣዖት ማምለኪያ ጣዖት አላቸው። የሱ ካህናቶች አሉ፣ በቤተ መንግስት የነገሱ። በቃ መንግስትና ካህናቶቹ አንድ ሆነው ነው የሚንቀሳቀሱት። ያ የጣዖቱ አገልጋዮች ማለት ናቸው እነዛ። እና ያ ሁሉ መቅሰፍት ሲወርድ እነሱም በድግምትና በምትሃት ብዙ ታምር ይሰሩ ነበረ፣ ብዙ ነገር ያደርጉ ነበረ። ግን የፈርዖንም ልብ ደንድኖ አልለቅም እያለ ብዙ መቅሰፍት በግብፅ ሕዝብ ላይ ወረደ። መጨረሻ ግን እግዚአብሔር ሞትን አነገሰ ሁሉም ላይ። ባጭሩ ላስታውሳችሁ ብዬ ነው። የመጨረሻ ምቱን ሲያመጣባቸው ሁሉም የግብፅ ቤት ላይ፣ ሁሉም የግብፅ ሕዝብ ላይ ሞት ነገሰ። የእስራኤላውያን ቤት በእግዚአብሔር ተከበበ፣ በምሕረት ተጠበቀ። በግብፅ ምድር ግን ሞት ነገሰ። በማ ላይ? በግብፅ በኩራት፣ በከብቶቻቸው፣ በእንስሶቻቸው፣ በልጆቻቸው ላይ በኩር የሆነ ሁሉ በሞት እንዲመታ እግዚአብሔር ወሰነ። ብዙ ግብፃውያን አለቁ። ጨለማ ነገሰባቸው። ያኔ ለቀቀ ፈርዖን። በቃ ሂዱ ውጡልኝ አለ። አያችሁ፣ ውጡልኝ፣ እንደዚህ መሆኑን እኔ አላወቅኩም። እንደዚህ ነው እንዴ? ልቀቁልኝ፣ በቃ ውጡልኝ፣ ሕዝቤን ልቀቁ ብሎ እግዚአብሔር ባዘዘው መሰረት ሳይወድ በግድ ሕዝቡን ለቀቀ። ሄዱ። ምርኮ ሰብስበው ያገኙትን ሁሉ ይዘው ወደ ቀይ ባህር ዳርቻ ሄዱ። እዛ ሲደርሱ ባህር ከፊታቸው አለ፣ መሻገር አይችሉም። አዳር እዛው አደረጉ። እዛው ባህሩ ዳርቻ ላይ ቁጭ አሉ። አሁን መልሶ ደግሞ ፈርዖን አሁንም በትዕቢት ተነሳና ተመልሶ ጦሩን ሰብስቦ በሙሉ ያለውን ጦር ሰብስቦ ሊያጠፋቸው ተከትሎ ዘመተ። ሲያይ ባህር ዳርቻ ላይ ነው ያሉት። ሲመለከት ተሰብስበው ቁጭ ብለዋል። ባህሩም አላሳልፍ ብሏቸዋል። ባህር ነው። አይ የእግዚአብሔር ሕዝብ ነኝ የሚለው ይሄ ሕዝብ የእግዚአብሔር ጄኔራል የተባለው ሙሴ እውነትም ደካማ ጄኔራል ነው እያለ አፌዘ ፈርዖን። ልብ በሉ። ከዛ አጠገባቸው ልክ ሲደርስ እግዚአብሔር እሳቱን በመሃል አመጣና ተከለ። የእሳት ማዕበል አመጣና አቆመ። ደነገጠ ፈርዖን። እውነት ይሄ ምንድን ነው? ቆዩ እስቲ ይሄ እሳት እስኪ ምንነቱ እስኪ ላይ ቆዩ አለና ጦሩን አስቆመ። እሳቱ አላሳልፍ አለው። ከዛሳ ሙሴ በያዘው በትር ባህሩን ከፈለ። ምታው ባህሩን አለው እግዚአብሔር። ሲመታው ባህሩ ተከፈለ። ኢያሱ ሕዝቡን እየመራ በሉ ቀጥሉ አለ። ያንን የቀይ ባህር መሃል ሰንጥቀው አለፉ። ይሄ ዛሬ ለዚህ ትውልድ ብትነግሩት ተረት ነው። እኛም ሀገር ብትነግሯቸው ተረት ነው። አያምኑም፣ ይሄንን አይቀበሉም። ይሄ ውሸት ነው፣ ይሄ እንዲህ ነው ነው የሚሏችሁ። እግዚአብሔር ግን ይሄንን በሩቅ አይደለም፣ በእስራኤል ታሪክ ውስጥ የሰራው ተግባር ነው። ከግብፅ ምድር በባርነት የነበሩ እስራኤላውያን ያን ሁሉ በረሃ አቋርጠው እስራኤል ምድር ከነዓን ምድር የገቡት ቀይ ባህርን አቋርጠው ነው የሄዱት። ዛሬ እስራኤላውያንም ቀይ ባህርን አልፈው ያሉት እስራኤል ምድር ላይ ነው። ልጆቻቸው ያሉት አሁን እዛ ነው። ግብፅ ያለችው አፍሪካ ውስጥ ነው። ከቀይ ባህር ወዲህ ነው ያለችው። እና ይሄ አልተከናወነም ብሎ ለሚክደው እናዝናለን። የሆነ ሆኖ ተከፈለ። እስራኤላውያን ተሻገሩ። ደፋሩ ዓይኑ የተጋረደበት በትዕቢት የተወጠረው ፈርዖን ምን አለ? በል አንተም ግባና ይህንን ደካማ ጄኔራል ሙሴ የሚባለውን ከነ ሕይወቱ አምጣልኝ፣ የተቀረውን ጨፍጭፉት። ይሄ ምን ዝም ብሎ ደካማ ሕዝብ ነው፣ ምን እናድርግ፣ በራሱ ለመታረድ የወሰነ ስለሆነ በሉት ምናምን ይልና ትእዛዝ ይሰጣል። ሞለጭ ብለው የእስራኤላውያን ወጥተው ከባህሩ ተሻግረው ሜዳ ላይ ሰፈሩ። ይሄ ተከትሎ ባህር ገባ። ሰራዊቱ በሙሉ ገባ ከፈርዖን በስተቀር። ባህሩን ሙሴ በትሩን ሲያነሳ መልሶ ያ ባህር ተከደነ። የፈርዖን ሰራዊት ለአንዴና ለሁሌም ተደመደመ። ፈርዖን ቆሞ ምን አለ? ጉድ ነው፣ ጉድ ነው፣ ጉድ ነው አለ። እውነትም የሙሴ አምላክ አምላክ ነው አለ። እውነትም የሙሴ አምላክ አምላክ ነው። ከሃዲው ፈርዖን፣ ትዕቢተኛው ፈርዖን ይህንን አመነ። እንግዲህ ወገኖቼ ዛሬ የምንነግራችሁ ይህንን ነው። የኢትዮጵያ ሕዝብ ነፃ ይወጣል። ምንም ጥያቄና መልስ የለው። እግዚአብሔር በራሱ ኃይል ነፃ ያወጣዋል። ባስነሳቸውም ኃይል ይሁኑ በሌሎች በሚጨምራቸውም ይሁኑ ብቻ እግዚአብሔር በወደደው እግዚአብሔር ሕዝቦቹን ነፃ ያወጣል። ይህ የማይቀር እውነት ነው። እግዚአብሔር በግንባር ቀደምትነት ያቆማቸው ደግሞ ዛሬ ለእናንተ መልእክት እያደረስን ያለ ነው። አብረን እንሻገራለን፣ ወደፊት እንተያያለን። ሕዝቦቻችን በእግዚአብሔር የሚታመኑ ሕዝቦቻችንም ይሻገራሉ። ስላሳደዳችሁ፣ ስለናቃችሁ፣ ስለጠላችሁ አይደለም። እግዚአብሔር ያሻግራል። ልብ ብላችሁ አዳምጡ። የናቁት ያቃለሉት የፈርዖን ሰራዊቶች ባህር ነው የበላቸው። ውርደታቸውን ነው የተከናነቡት። እና እምነት ከሌለ እግዚአብሔርን ካልተማመንን የሚጠብቀን ይሄ ነው። የመጣው እሳት፣ የመጣው ጎርፍ፣ የመጣው አደጋ እግዚአብሔርን በማይተማመነው ሕዝብ ላይ ሁሉ ያርፋል። አልሰማምና ምክርን አላዳመጠምና ሁሉም ያልቃል። ዛሬም የምታዩት እውነት ይሄ ነው። በቃ ፈርዖን ማለት በዓለም ላይ የቆመው የዲያብሎስ ኃይል ነው። ዛሬ እናንተ የምታዩት ብዙዎቻችሁ የምታዩት የሚገዛችሁን መንግስት ብቻ ነው። አይደለም። ከሚገዛችሁ መንግስት በስተጀርባ ያሉትን ኃይላት ሁሉ ማየት አለባችሁ። የዲያብሎስ ኃይል በዛ ሁሉ ውስጥ ስላለ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ። ኢትዮጵያ አበጽ እደዊሃ አምላክ